ጌታን ቃል ግባልኝ።
እሺ ምን?
አታስቸግር እስኪ አንዳንዴ። እሺ እሺ የእሺ ታዘውን አንዳንዴ። ስለዚህ ቃል ገብተህልኛል ማለት ነው። Thank you። ውይ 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 ውይ፣ ናፍቆቱ ከ5 ደቂቃ በኋላ እየበረታብኝ ነው። አዎ በቃ።
ይሄ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ በአብርሽና በሄርሜላ ከች ብለንላችኋል። እናንተ ደግሞ subscribe፣ like፣ share፣ comment በማድረግ አበረታቱኝ እላችኋለሁኝ ውዶቼ። እንግዲህ ፍቅራቸውም እንድተጿጿፈ ነው የሚባለው። እንግዲህ ሄርሜላ አፍቅረዋለች መሰለ አይታወቅም። መለጣጠፍ አብዝታለች። ኧረ ተው ኧረ ተው ኧረ ተው፣ እንደው ሩታን ያለ ቀኗ እንዳታስወልዷት ማለት ነው። ቀኗ ሳይደርስ እንዳትወልድ ማለት ነው ልጁ በቅናት ማለት ነው። ለማንኛውም በጣም ደስ ትላላችሁ። ዛሬ በጣም አምሮባችኋል። እንግዲህ የፈለገ ቢሆንም ፍቅር ቢዛትም ጓደኛም ብትሆኑ ማለት ነው። እስቲ አንድ ጥያቄ ያለኝ ለሴቶቹም ለወንዶቹም ማለት ነው። ለወንዶቹ ሚስቶቻችሁ ተሌላ ወንድ ጋር እንደዚህ የተላጣጠፈች ብትሄድ ደስ ይላችኋል ወይስ አይላችሁም? ሴቶቹስ ባሎቻችሁ ተሌላ ሴት ጋር እንደዚህ ተላጣጥፎ ሲሄድ ደስ ይላችኋል አይላችሁም? ይህን ጥያቄ በ comment።
ግን ደግሞ ይሄ 4 ቀንና 5 ቀን ለእኔ እንዴት እንደረዘመብኝ እኔ ነኝ የማውቀው። አውቃለሁ። ምናልባት ሳይመች ቀርቶ ሊሆን ይችላል፣ ወይም ደግሞ ከራስ ጋር ሳትሆን ቀርቶ ሊሆን ይችላል። ግን ቃል እንድትገባልኝ የምፈልገው ነገር አለ። እኔ ማስቸግር ሰው አይደለሁም። አንተ እንዳልከው ነው። እሺ ምልክ ቢያንስ ይሄን እሺ በለኝ።
እሺ እልሻለሁኝ፣ ግን ደግሞ ቃል ምገባልሽን ነገር ብትነግሪኝ ደስ ይለኛል።
ቃል የምትገባልኝ ነገር ከዚህ በኋላ ስልክ ባለማንሳትን ማቆም፣ ላይመች ይችላል። በደወልኩ ቁጥር አንሳልኝ ምናምን አይደለም፣ ግን ስልክ አንሳልኝ፣ ከእኔም እንድትርቀኝ አልፈልግም። በዚህ መልኩ አራት
እና ውዶቼ ማሮቼ ማለት ነው ቃል ግባልኝ ተኔ አጠገብ ላትርቅ፣ ስደውልልህ ልታነሳልኝ፣ ስራ ላይ ብትሆንም አንስተህ ስራ ላይ ነኝ ብለህ ንገረኝ አለችው። ምን ትላላችሁ እናንተ? እንግዲህ ያው የፈለገ ቢሆን ሚዲያ ቢሆንም ለባያኔ እይታ እንዲኖረው እስከሆነ ድረስ ግን እናንተስ ምንድን ነው የሚሰማችሁ? ምሳሌ ይሄን ነገር እንደ እውነተኛ ነገር እንውሰደውና ማለት ነው። እስኪ እናንተ ሴቶቹስ ምን ይሰማችኋል? ወንዶቹ መቼም እንደዚህ ሚስቶቻቸው እንደዚህ ተሌላ ወንድ ጋር ብትሄድ መቼም አንቀው እንደሚደፏት እርግጠኛ ነኝ። ሴቶቹስ ምንድን ነው የምትሰሩት? ንገሩኝ እስቲ በ comment አስቀምጡልኝ። በነገራችን ላይ እና ሄርሜላ እንግዲህ አብርሽን በጣም የወደደችው ነው መሰለኝ። እንግዲህ ልጁ በጣም ተወዳጅ ነው። ምንም ማድረግ አይቻልም። አላህ ይገድፍህ። አንተና አላህ ይገድፍህ ምን ወይስ ሩታ ነው? በነገራችን ላይ
ላይመችህ ይችላል። 4 ቀን 5 ቀን አይደል ሳምንትም 15 ቀንም ላይመች ይችላል።
እና በጣም ደስ ትላላችሁ።
እኔ እንድትለያየኝ እኔ እንድትርቀኝ አልፈልግም። እግዚአብሔርን ነፍሴ እየተጨነቀ ነው።
እና ሩትዬ ማለት ነው አንቺንም አላህ ይገድፍሽ።
አይገባክም።
ሌላ ሳይሆን ያው አንዳንድ ጊዜ ጭቅጭቅ ሲበዛ ንትርክ ሲበዛ ይባላል። በመሀል ክፍተት ይፈጠራል። ክፍተት ሲፈጠር ማን ነው የሚገባው? ሸይጣን ይገባል። ከሸይጣን ሴት ትገባለች ይባላል። በነገራችን ላይ እንግዲህ ሚዲያ
ላይመች ይችላል እኮ ግን በማይመች ሰዓት አልተመቸኝም ዛሬ ሄርሜ አይመቸኝም ማለት ትችላለህ እንጂ በየደወልኩ ሰዓት ስልክ አንሳልኝ ምናምን ነገር ሁሉ ያገኘኝ አላልኩም። ችግር የለውም። 15 ቀን ወርም አታገኘኝ፣ ግን ቢያንስ አሳውቀኝ። እንድትርቀኝ ደግሞ አልፈልግም።
እውነት እየመሰላችሁ የምትናደዱ
የትም ጥለኸኝ እንደማትሄድ
ነጭ ጠጉር እንዳታወጡ እሺ። እና ውዶቼ የኛ ቆይታ ይሄን ይመስል ነበር። እስኪ እናንተንም እኔንም አበረታቱን እላችኋለሁኝ። Share ያረጋችሁ ቻናሌ ሞቷል። በጣም ያው እየቆየ የቆየ ነው መልቀቅ ያስኩት ማለት ነው። እስኪ እናንተም አበረታቱ። ወይስ ግድ famous የሆነ ብቻ ነው እንደሚታዩ? ኧረ ተው serious፣ የምሬን ነው እኮ ነው የምላችሁ።
አንተ አለክ?
አንቺን እኮ ነው የጠየቅኩሽ። የለም አለ።
አንተ ካሌለክ የለኝም፣ ችግር የለውም። አዎ ስራውን ሌላ ቀን መስራት እችላለሁ።
ይኸውልሽ እኔ ግን አያገባኝም። Family ሽ በኋላ በእኔ ምንም አይነት ሰበብ ምናምን ነገር አልፈልግም።
አይ ምንም ሰበብ የለም፣ ምንም ችግር የለውም።
በቃ እንደዛ ከሆነ የት እንዴት ትፈልጊያለሽ ዛሬ?
እኔ እጅ በኪስ ቢኖረኝ
የት መሄድ ትፈልጊያለሽ? እስኪ የጠየኩሽን መልሽ በስነ ስርዓት አሁን።
የት መሄድ ትፈልጊያለሽ?
አዎ።
የት እንሂድ?
ቶሎ በይ።
አሁን ስንት ሰዓት ነው? እየመሸ ነው።
እየመሸ አይደለም።
በጣም ነው የምወዳችሁ። ብዙ ካሜራ ማየት
የምወዳችሁ ሳይሆን ብንወዳችሁ።
በስመ አብ፣ እኔ ላውራ፣ አንተ እኮ እንደምትወዳቸው ትነግራቸዋለህ።
እሺ፣ አንቺም ደግሞ ስትነግሪያቸው የጋራ አድርገሽ ንገሪያቸው።
እሺ፣ በጣም ነው የምንወዳችሁ። ያው የአብርሃምን ስሜት ባላቅም እያልኩ ሊያጠጋጋ አብርሃም እንደሚወዳችሁ እንደማይወዳችሁ አላቅም፣ ግን እኔ በጣም ነው የምወዳችሁ እንደውም። እሺ፣ ስለዚህ እኔ ብዙም ካሜራ አልለመድኩም እና ስሽኮረመም ብዙም እንትን እንዳትሉኝ፣ ፈጣጣ እንዳትለኝ በጌታ።
መሽኮርመም።
እና ትንሽ ዛሬ አብርሃምን በልጬዋለሁ ቁመት።
Okay፣ ቀጥይ። ምን ላይ እንዳለች ብታዩት family ዎች፣ ይኸው።
አሁን እሺ
ደረጃ ላይ እኮ ነው ያለሽው።
Normal ነው እንደ normal ነው። ምን ችግር አለና?
ምናለ ብትሆን ባዶ ምድር ብትጨልምብኝ እግሬ መሄጃ አላጣ። ዓይኖችህን ለማየት በጉጉት መጠበቄ።